በጨረቃ ላይ ተክሎችን የማሳደግ ምርምር። የ University of Florida ሳይንቲስቶች ከናሳው የአፖሎ mission ጊዜ ከጨረቃ የተሰበሰበ የጨረቃ አፈር ላይ በተሳካ ሁኔታ ተክሎችን ማሳደግ ችለዋል። የምርምር ቡድኑ በአፖሎ 11፣ 12 እና 17 mission ጊዜ ወደ ምድር የመጡ የጨረቃ አፈር ናሙናዎችንና ምድር ላይ ከእሳተ ገሞራ ፍንዳታ የተገኙ ከጨረቃ አፈር ጋር ተመሳሳይ ስሪት ያላቸውን የምድር አፈር ለምርምር ተጠቅመውታል። ይህ በታሪክ የመጀመሪያ የሆነ በጨረቃ አፈር ላይ ተክሎችን የማሳደግ ምርምር ስኬት ለወደፊት ለሚደረጉ የህዋ ምርምሮች ጠፈርተኞች ምግባቸውን ከዛው ከጨረቃ አፈር ላይ አርሰው ማምረት እንዲችሉ ማድረግን ዓላማ ያደረገ ምርምር አካል ነው። ሳይንቲስቶች እንደሚሉት የጨረቃ አፈር ከምድራችን አፈር ጋር ፈጽሞ የተለየና ጠንካራ፣ ደረቅ እንዲሁም organic የሆኑ ንጥረ ነገሮች የጎደሉት ነው። ነገር ግን በጨረቃ አፈር ውስጥ እንደ iron ያሉ ንጥረ ነገሮችን የያዘና የእሳተ ገሞራ ፍንዳታ ጋዞችን በውስጡ የያዘ መሆኑ ይታወቃል። የ University of Florida ተመራማሪዎች ይህን ምርምር ለማካሄድ የተጠቀሙበት 12 ግራም ያክል የጨረቃ አፈር ናሳ ከአፖሎ mission ያመጣውን ናሙና ተበድረው ነው። ለዚህ ምርምር የአራቢዶፕሲስ ተክል ዘርን የተጠቀሙ ሲሆን የተክሉ ዘር በጨረቃው አፈር ውስጥ ካደረጉት በኋላ ውጤቱን መጠባበቅ ይጀምራሉ። በአስገራሚ ሁኔታ በሁለተኛው ቀን የተዘራው ዘር አቆጥቁጦ አረንጓዴ ሆኖ በቅሎ ማየት ችለዋል። ነገር ግን ከ6 ቀናት በኋላ ተክሉ ላይ ምርምር ሲደረግ የምድር አፈር ላይ ከሚበቅል ተክል አንጻር ጤናማ ያልሆነ ከመሆኑም በላይ በጨረቃ አፈር ላይ የሚያድግ ተክል ምድር ላይ ካለ የእሳተ ገሞራ አመድ ላይ ከሚበቅል ተክል አንጻር እንኳን ሲወዳደር ያነሰ ውጤት ያሳየ ሆኗል። ከዚህ በኋላም ልክ በ20ኛው ቀን ተክሉ አበባ ከማውጣቱ በፊት ተቆርጦ የ RNA ምርመራ የተካሄደበት ሲሆን ሳይንቲስቶቹ ያገኙት ውጤት እንዳሳየው በጨረቃ አፈር ላይ ያደገው የአራቢዶፕሲስ ዝርያ ተክል ጫና የበዛበት ሆኖ ያደገና በምድራችን ላይ በአስቸጋሪ የአየር ሁኔታ ከሚያድግ ተክል ጋር ተመሳሳይ ባህሪን አሳይቷል። ከዚህ በተጨማሪም ሳይንቲስቶቹ የጨረቃ አፈር አንዱ ከአንዱ የተለየ ጥራት ያለው መሆኑን ያረጋገጡ ሲሆን በዚህም አንደኛው ናሙና ከሌሎቹ ሁለት ናሙናዎች አንጻር ያነሰ ተክልን የማሳደግ ባህሪ አሳይቷል። እንደ ሳይንቲስቶቹ አባባል ወደፊት ጨረቃ ላይ እንደፈለግን አርሰን ለመብላት ከፈለግን ተጨማሪ ጥናትና ምርምሮች እንደሚጠይቅም ተናግረዋል። የጥናት ቡድኑ በቀጣይ በዚህ የጨረቃ አፈር ናሙና ላይ በስፋት ተክሎችን በመዝራት በተደጋጋሚ በማብቀል ተክሉ በራሱ የአፈሩን ባህሪ እንደሚያሻሽለው ለማወቅ ጥናት ሊያደርጉ አስበዋል። ይህ ማለት በመጀመሪያ የተተከለ ተክል የአፈሩን ባህሪ በማሻሻል ቀጥሎ ለሚተከሉት ተክሎች አመቺ የሆነ ሁኔታ ፈጥሮ እንዲያልፍ ማድረግ መቻሉን ለማጥናት ነው። ይህ ጥናት ዓላማውን ያደረገው ናሳ አርቴምስ ብሎ በሰየመው ፕሮግራሙ የሰው ልጅ ከ50 ዓመት በኋላ ዳግም ጨረቃ ላይ የማሳረፍ ተልዕኮ ግብዓት ለመሆን ሲሆን ይህ የናሳ mission በረጅም ጊዜ እቅዱ ወደ ማርስ መሻገር እንደሆነ ይታወቃል። የናሳው አለቃ ቢል ኔልሰን በንግግራቸው ይህ ምርምር ለናሳ ወደፊት ለሚያደርጋቸው የህዋ የማሰስ ስራዎች ሳይንቲስቶች ከማርስና ከጨረቃ ላይ በመዝራት የምግብ ግብዓቶችን ለማግኘትና ቀጣይነት ያለው የህዋ ምርምር ለማድረግ ይረዳል ያሉ ሲሆን ይህ ምርምር በምድራችን ላይ ለሚደረጉ በአስቸጋሪ ቦታዎች ላይ እህሎችን እንዴት ማብቀል እንደሚቻል ለሚደረግ ጥናትም እገዛ ያደርጋል ሲሉ ተናግረዋል። በመጨረሻም የዚህ ምርምር ስራ ሙሉ ጽሑፍ The journal Nature Today ላይ ታትሞ ይገኛል።